በጣም ቆንጆ መጋረጃ ነው። ሲያጥቡት እኔ ይሄን አጥቤዋለሁ በነገራችን ላይ ግን መልኩ ያው ነው፣ ምንም የገፈፈ ነገር የለውም። የዛ ሀገር ግን እንደመጣ ሲታጠብ ወዲያው ነው የሚገፈው። ስለዚህ መጋረጃ ብታመጡ አሪፍ ነው ብዬ አስባለሁኝ። ሙቀቱን እዛው አፍኖ ይይዛል እና ይሄንን ይዛችሁ ብትመጡ ሀፍታ ማለት ነው። ሀፍታ ነው የሚባለው አይደል? ይዛችሁ ብትመጡ አሪፍ ነው ብዬ አስባለሁኝ። ይሄ እንኳ ከውጭ ነው ያመጣሁት፣ ግን ቢሆንም ደግሞ እዚህ ሀገር አለ፣ ብዙም እንትን አይልም ማለት ነው። እኔ ይሄ ነው አለኝ እንደዚህ አይነት እዚህም አለኝ፣ ሁለት አለኝ። ይሄን እዚሁ ነው የገዛሁት። ይሄንን አንደኛ እድሜ ያላት ይቺ ለመበላሸት ራሱ ማለት ነው እድሜ ያላት እና እንደዚህ። ሰላም አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦች እንግዲህ ብዙ ጊዜ የተጠየኩት ጥያቄ አለ ማለት ነው። እንዲያውም የማትመልሽልን የራስሽ ስለሆነ ምናምን ትሉኛላችሁ ብዙዎቻችሁ ማለት ነው። እንደዛ አይደለም ጓደኞቼ። እና ሀገር ስንመጣ ምን ይዘን እንምጣ የምትሉ ልጆች አላችሁ። እንግዲህ ይሄ ኪሳችሁን እኔ አላቅም፣ ማለቴ የቦርሳችሁን ብር እኔ አላቅም። ብዙ ነገር ያስፈልጋል። እርግጥ ከዛ የሚመጣ ነገር አይጠላም፣ original ነው። ከዛ ሀገር እቃ እንዲያውም የዛ ሀገር እቃ በጣም አሪፍ ነው። ይሄ የታወቀ ነው። እና ምን ምን ይዘን እንምጣ ለምትሉኝ ደግሞ ለምሳሌ አሁን ኢትዮጵያ ላይ original ነው ብለን በጣም አሪፍ ነው ብለን የምናስበው ነገር ምንድን ነው? ብረት ድስት ነው፣ ብርድ ልብስ ነው። እርግጥ እዛ ሀገርም አለ ብረት ድስቱ፣ ግን በጣም ልዩነት አለው። የዛ ሀገር ብረት ድስት እና የዛ ሀገር ብረት ድስት በጣም ልዩነት አለው። ለምን የዛ ሀገር ብረት ድስት ስስ ነው። ሁለተኛ ነገር ሽንኩርት ተጥዶበት ራሱ የማያበስል ነው፣ እውነት ለመናገር ማለት ነው። ምክንያቱም ገላባ ነው፣ ቶሎ ብሎ እንትን ይላል። የዛ ሀገር ደግሞ በጣም አሪፍ ነው፣ ወፍራም ነው ማለት ነው። ስለዚህ ያ ነው ልዩነቱ። እና ብረት ድስት፣ ብርድ ልብስ ደግሞ የዛ ሀገር ብርድ ልብስ ብዙም እድሜ የለውም ይባላል። እኔ እንግዲህ ያው የዛ ሀገር ብርድ ልብስ ያው አይቻለሁ፣ ግን የዛ ሀገር ብርድ ልብስ በጣም ቆንጆ ነው። በቃ ምንም እንትን የሌለው የሳውዲ አረቢያ ብርድ ልብስ በጣም አሪፍ ነው። ሁለተኛ ነገር ደግሞ ይሄንን ቡፍ ያለ ያልጋ ልብስ ይዛችሁ የምትመጡ አላችሁ። አሁን እኔ ጓደኛዬ ቡፍ ያለ ያልጋ ልብስ በጣም ብዙ ሰብስባ መታለች። ግን እሱ እዛ ሀገር ላይ አንደኛ ማጠቢያ ወዲያ ነው፣ ሁለተኛ ነገር ደግሞ ይበተናል፣ ሶስተኛ ነገር ደግሞ ኪሳራ ሲመጣ ቦታ ይይዛል። ስለዚህ ከባድ ነው ማለት ነው። ቀረጡም አንድ ሀገር ነው። በነገራችን ላይ ጓደኛዬ 52,000 ብር ነው ቀረጥ የከፈለችው ማለት ነው። 52,000 51,500 ብር ነው የከፈለችው ጓደኛዬ ማለት ነው በቀረጥ። እና ከባድ ነው። ግን ደግሞ ሳይበዛ ብርድ ልብስም ብረት ድስትም ሳይበዛ ሳይበዛ ብታመጡ አሪፍ ነው ብዬ አስባለሁ። ሁለተኛ ነገር ደግሞ ከውጭ ሀገር እኔ ምርጡ ነው ያየሁት ነገር ምንድን ነው? ቆይ አሳያችሁ። ብዙም light ኡ ላይታያችሁ ይችላል። እንግዲህ ያው ብዙ ለፈለፍኩባችሁ አፎ በሉ ጓደኞቼ። እና ምንድነው ከዛ ሀገር አሪፉ ብትሉኝ ይሄ ለምሳሌ ይሄ በጣም ቆንጆ ነው። ይሄ ማለት ነው ሰው ለማየት እንዲሁም ደግሞ ቁርስ ምናምን ሰርታችሁ ያ ሰው ቶሎ ባይነሳላችሁ ራሱ ሙቀቱን እዛው አፍኖ ይይዛል። እና ይሄንን ይዛችሁ ብትመጡ ሀፍታ ማለት ነው። ሀፍታ ነው የሚባለው አይደል? ይዛችሁ ብትመጡ አሪፍ ነው ብዬ አስባለሁኝ። ይሄ እንኳ ከውጭ ነው ያመጣሁት፣ ግን ቢሆንም ደግሞ እዚህ ሀገር አለ፣ ብዙም እንትን አይልም ማለት ነው። እኔ ይሄ ነው አለኝ እንደዚህ አይነት እዚህም አለኝ፣ ሁለት አለኝ። ይሄን እዚሁ ነው የገዛሁት ይሄንን ማለት ነው። ሶስተኛ ነገር ደግሞ ይሄ የእንትን የቡና መፍጫ ማሽን በጣም አሪፍ ነው ይሄ ማለት ነው። ያ እንትንም አለው፣ የአሲርም አለው፣ እንደገና ደግሞ የቡና አለው፣ የሽንኩርትም አለው። በጣም ቆንጆ ነው ይሄ ማለት ነው። ሌላ ውሃ ማሞቂያ ነው። ውሃ ማሞቂያ ያው ቆጣሪው ይበላል እንጂ ውሃ ማሞቂያው በጣም አሪፍ ነው፣ ግን ይበላል። ይሄ ነው። ሁለተኛ ነገር ደግሞ ያው ፌርሙዝ ነው። ፌርሙዝ ያው የዛ ሀገርና የዛ ሀገር ይለያያል በነገራችን ላይ። ይሄም ያው አሪፍ ነው።
ይለያያል። የምኑ ለምሳሌ የሙቀት እንትኑ ይለያያል። ይሄን እንደነዚህ አይነቶች ማለት ነው። ይሄ ምንም ጥርጥር የሌለው እንደዚህ አይነት ብታመጡ አሪፍ ነው፣ ይጠቅማችኋል ለእናንተም ማለት ነው። ሰው ራሱ ለማየት ራሱ ሩቅ ቦታ ራሱ ለመሄድ በጣም አሪፍ ነው ይሄ ማለት ነው። ምክንያቱም ሀራራ አያወጣም። ሌላ ምንድን ነው? እንደዚህ አይነት የቡና ማሽን ይዛችሁ ብትመጡ ትንሿን፣ ይሄን ማሽን የማያውቀው የለም እንግዲህ አረብ ሀገር ተቀምጦ እንደዚህ አይነት ይዛችሁ ብትመጡ በጣም አሪፍ ነው። አንደኛ እድሜ ያላት ይቺ ለመበላሸት ራሱ ማለት ነው እድሜ ያላት እና እንደዚህ አይነት ብገዙ ብዬ አስባለሁኝ። ለእኔ የተጠቀምኩበትን አሪፍ ነው ብዬ ያሰብኩትን ነው የማሳያችሁ ማለት ነው። ምን ምን ነው የሚያስፈልግን ላላችሁት ይሄን ይሄን ነው። በነገራችን ላይ እዛ ሀገር መጥቶ በጣም የሚለድሙት ሰዎች ያኔ ምንም ሳይዙ የመጡት የሚለድሙ ሰዎች ምንድን ነው ብርድ ልብስና ከላጥ እንደገና ደግሞ ብረት ድስት ይሄን ይሄን ነገር ሳያመጡ ያላመጡ ሰዎች ሲለድሙ አይቻቸዋለሁኝ። እናም ደግሞ እንደዚህ አይነት ፌርሙዝ ማለት ነው የዛ ሀገር 1 ሌትር ነው። እሱም ደግሞ እስከ 400 እስከ 500 እስከ 700 የሚሄድ ያለ ብሩ አይደለም ዋናው ነገር ደግሞ ሀራራውን ውስጡ አስቀምጦ የምትፈልጉበት ቦታ ማድረሱ ነው እንጂ ብሩ አይደለም። ብሩ ያው ሲመነዘር ሊሆን ይችላል፣ አላሁ ለዓለም አላቅም። ግን የዛ ሀገር ፌርሙዝ ያው ቶሎ ያበርዳል። ከዛው ይዛችሁ ብትመጡ ብዬ አስባለሁ ማለት ነው እንደኔ አስተሳሰብ። ሌላው ሀገራችን ሞልቷል። ያው እንግዲህ ፌርሙዝና ይሄንን ሀፍዳ ሳህና ነው። ሌላው ሀገራችን ሞልቷል፣ original ኡ ማለት ነው። ግን እንደ ውጭ የሚሆን የለም ምንም ይሁን ምን። እኔ ያለኝ ብዙ አልሐምዱሊላህ ያመጣኋቸው ብዙዎች አሉኝ። የዚሁ አይነት ሳህና ሆኖ ብዙ አለኝ አልሐምዱሊላህ። ወደ ስንት ሶስት እኔ እንደዚህ አይነት ወደ ስድስት አለኝ። ያኔ ትንሽ ትልቅ ምናምን ባይኖረውም ግን ትልልቅ ነው። በጣም አሪፍ ነው ማለት ነው። እንኳን ሌላው ቀርቶ ማለት ነው እንኳን ሌላው ቀርቶ ልዩነት ያለው ጓደኞቼ የዛ ሀገር ማንካና የውጭ ማንካ ራሱ አንድ አይደለም። በጣም ልዩነት አለው። የውጩ ድንድን ያለ ነው። ሁለተኛ ነገር እርጅኖ ራሱ አይበላውም በማይገርማችሁ ማለት ነው። ውድ ክታ ላይ የዛ ሀገር እርጅኖ በላው። የዛ ሀገር ግን ብረቱ ራሱ ማንኪያው እንደዚህ ራሱ በጣም አሪፍ ነው። እርጅኖ ማለት የመቆየት አቅም አለው አብሮን የመቆየት ማለት ነው። መቼም አንድ ሰው እሞታለሁ አይልም፣ ያው እኖራለሁ እንጂ ማለት ነው። ግን ያንን ገንዘብ ካወጣን አይቀር ምርጥ ምርጥ እቃዎች ሳይበዛ ጉፍፍ አድርጎ ማምጣት ሳይሆን ያኔ የተወሳሰነ ነገር ቢመጣ በጣም አሪፍ ነው ብዬ አስባለሁ ማለት ነው። ሁለተኛ ነገር ደግሞ ብዙዎቻችሁ ደግሞ አላችሁ የሻይ ቡሽ ሳይቀር የምታመጡ፣ እስቲ እንኳን ብርጭቆ ሳይቀር የምታመጡ እህቶች አላችሁ። ብርጭቆ ሞልቷን እኛ ሀገር፣ የሻይ ቡሽም ሞልቷን እኛ ሀገር፣ ገንዘብ ነው እንጂ ማለት ነው። ግን ይሄ ፈርቅ አላየሁበትም ከዛ ሀገርና ከዛ ሀገር ማለት ነው። እሺ ሁለተኛ ይሄንን ነው። ሌላ ያው እንደነገርኳችሁ ቡፌ ያለ ያልጋ ልብስ ባታመጡ አሪፍ ነው ብዬ አስባለሁ። ምክንያቱም ጉዳቱ ነው የሚበልጥባችሁ። የኔ ተበትኗል። እኔ እንግዲህ አንድ ነው ያለኝ፣ ግን ተበትኗል እሱም ማለት ነው። ማሳጠቡ ምዲያ ነው። አንድ ጊዜ ያጠብኩት አንድ ጊዜ ባጠብኩት እሱም ደግሞ ተበትኖ አሁን አያገለግልም እውነት ለመናገር ማለት ነውና አሉ ነፈር ምንድነው ነፈሬን ነፈር የሚባል ነገር አለ። ለመረተብ አንደኛ ልክክ ያለ ነው። ሁለተኛ ነገር ደግሞ ሲመጣ ራሱ ወደዚህ ሲመጣ ቦታ አይዝም። እዚህ መጥቶ ራሱ እድሜ ያለው ለማጠብ ራሱ ይመቻል። እዚህ ይዘነው መተን ማለት ነው። እና ይሄ ነገር አለ ጓደኞቼ። ለማንኛውም የሚጠቅማችሁ ነገር ይሄ ነው። ሁለተኛ ነገር፣ ሶስተኛ ነገር የምነግራችሁ ነገር ደግሞ መጋረጃ፣ የዛ ሀገር መጋረጃ አይረባም። አይቼዋለሁ፣ አዲስ አበባም አይቼዋለሁኝ። ግን የዛ ሀገር መጋረጃ በጣም አሪፍ ነው። መጋረጃው ማለት ነው። በጣም ቆንጆ መጋረጃ ነው። ሲያጥቡት እኔ ይሄን አጥቤዋለሁ በነገራችን ላይ ግን መልኩ ያው ነው። ምንም የገፈፈ ነገር የለውም። የዛ ሀገር ግን እንደመጣ ሲታጠብ ወዲያው ነው የሚገፈው። ስለዚህ መጋረጃ ብታመጡ አሪፍ ነው ብዬ አስባለሁኝ። ሌላው ምንድን ነው የሆነች እህቴ ያለች ቴሌቪዥን ላምጣ ያለችኝ አለች። ቴሌቪዥን ደግሞ ብዙ ሲሰባበር አይቻለሁ። ሪፖርት ራሱ ማለት ነው። ጓዜን ላመጣ ሄድኩ ጊዜ እንዳለ እንኩትኳች ነው እየወረወሩት ማለት ነው። መሽም ታውቃላችሁ እንደ ራስ አንከባክቦ አንስቶ ምን ብሎ መሽም አይሆንም ሪፖርት ላይ ያለ ሰምጥ ማለት ነው። እና እንደዚህ የሚሰበር ገዛዝ ነገር ባይበዛ አሪፍ ነው። ይሄ አሁን ያልኳችሁ እኔ ገዛዝ አይደለም ያሳየኋችሁ። ስለዚህ ይሄን ይመስላል ጓደኞቼ፣ በያላችሁበት አላህ ይጠብቃችሁ። ያው የሚጠቅም ለእኔ የተጠቀምኩበት እንግዲህ እኔ አመት ሊሆነኝ ነው። ካለምንም ካለፍራቻ የተጠቀምኩበት ነገር ቢኖር ይሄ ነው። በተረፈ ደግሞ እናንተ ኪሳችሁን ታውቃላችሁ። በሰው ቤት ዲታ አልሆንባችሁ። ለማንኛውም ይመቻችሁ፣ በያላችሁበት አላህ ይጠብቃችሁ ጓደኞቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።